ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ መድረሱን ጀምሯል። ሮዛ መኮንን አብሬያችሁ ቆያለሁ። አበይት ጉዳዮችን ላስቀድም። የቱሪዝም ሚኒስቴር ለሀገሪቱ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት ማዘጋጀቱን ገለጸ። ከውጪ በማዕከላዊ አውሮፓ በጎርፍ አደጋ ቢያንስ የ8 ሰዎች ሕይወት አለፈ የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 አበይት ጉዳዮቹን አስቀድሞ ጀምሯል። ከእኛ ጋር ቆዩ። ካፍታ በኋላ እንመለሳለን።
እየተቀባበልን በማይክ እናወራለን። የዚህን አውድ
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው፣ የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነው። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል የተወሰነው። አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
አጫጭር ጉዳዮቻችንን እናስቀድማለን። ዓለም አቀፍ የመታወቅ ቀን እየተከበረ ነው። ቀኑ በኢትዮጵያ መታወቅ ለመተማመን በሚል መሪ ሀሳብ ታስቦ ይውላል። በቀኑም በዲጂታል መታወቂያ ላይ ያተኮሩ የተለያዩ ዝግጅቶችና የግንዛቤ ማስጨበጫ ተግባራት እንደሚከናወኑ የብሔራዊ መታወቂያ ፕሮግራም አስታውቋል። ቀኑን በማስመልከትም የተለያዩ የህብረተሰብ ክፍሎችን በማሳተፍ በዋና ዋና ከተሞች የሚገኙ ዲጂታል ስክሪኖችን በመጠቀም ነዋሪዎች የፋይዳ ዲጂታል መታወቂያ ምዝገባ እንደሚያደርጉ ተገልጿል። ኢትዮጵያ የመታወቅ ቀንን በማክበር የዲጂታል መታወቂያ ዜጎችን በማብቃት አገልግሎቶችን በማሳደግና በኢኮኖሚ እድገት ላይ ያለውን ሚና ለማሳየት ቁርጠኛ መሆኗንም የብሔራዊ መታወቂያ ፕሮግራም አስታውቋል። በፋይዳ ዲጂታል መታወቂያ ስርዓት እስካሁን ወደ 10 ሚሊዮን የሚጠጉ ሰዎች መመዝገባቸው ነው የተመላከተው። ዛሬ መከበር የጀመረው ዓለም አቀፍ የመታወቅ ቀን እስከ መስከረም 13 2017 ዓ.ም ድረስ የሚቆይ ይሆናል። በአዲስ አበባ የመስቀል ደመራና የኢሬቻ በዓል በሰላም እንዲከበሩ በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ገለጸ። ቢሮው የበዓላቱን አከባበር አስመልክቶ ከጸጥታና ደንብ ማስከበር መዋቅሮች ጋር ውይይት አካሂዷል። በውይይቱ ላይ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ የመስቀል ደመራና የኢሬቻ በዓላትን በሰላም ለማክበር በቂ ዝግጅት መደረጉን አስታውቀዋል። ለዚህም የሰላምና ጸጥታ እንዲሁም የደንብ ማስከበር መዋቅሮች በዓሉ የሕዝቦችን አብሮነት በሚያጠናክር መልኩ እንዲከበር ኃላፊነታቸውን ሊወጡ ይገባል ብለዋል። ሃይማኖታዊና ባህላዊ በዓላት የሕዝቦች አብሮነትና የትብብር ምንጭ መሆናቸውንም ተናግረዋል።
የመስቀል ደመራና የኢሬቻ በዓላት ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው በድምቀትና በሰላም እንዲከበሩ የከተማዋ ነዋሪዎች ከጸጥታ አካላት ጋር በቅንጅት ሊሰሩ እንደሚገባም ጠቁመዋል። በዓላቱ በሰላም እንዲከበሩ ሕብረተሰቡ የተለመደውን እገዛና ትብብር አጠናክሮ እንዲቀጥልም ኃላፊዋ ማሳሰባቸውን የኢትዮጵያ ዜና አገልግሎት ዘግቧል። ወደ ውጭ አጫጭር ዘገባችን ተሻገርን። በማዕከላዊ አውሮፓ በጎርፍ አደጋ ቢያንስ የስምንት ሰዎች ሕይወት አለፈ። በጣለው ከባድ ዝናብ ሳቢያ ጎርፍ የተከሰተው በሮማኒያ፣ ቼክ ሪፐብሊክ፣ ፖላንድ፣ ኦስትሪያ እና ስሎቫኪያ ነው። በጎርፍ አደጋው ከሞቱት የስድስቱ ሕይወት ያለፈው በሮማኒያ ነው። በሮማኒያ ገላቲ በተባለ አካባቢ ነፋስ በቀላቀለ ዝናብ የተከሰተው ጎርፍ 5000 በሚሆኑ ቤቶች ላይ ጉዳት አድርሷል። ለጎርፍ አደጋው ተጋላጭ ከሆኑ አካባቢዎች ሰዎችን የማስወጣቱ ተግባር ተጠናክሮ መቀጠሉንም ዶቼ ቬለ ዘግቧል። የተወዳጁ ተመልካቾቻችን፣ የቲቪ ዜና 57 በቀጥታ ወደ እናንተ መድረሱን እንደቀጠለ ነው። አብራችሁን ቆዩ።
እነሆ በታላቁ ነቢይ አስተምህሮት መሠረት ጥልቅ ፍቅርንና ልባዊ አክብሮትን ተላብሰን ከበረካችን ላይ ፈገግታ ሳይለየን ለተቸገሩ እያካፈልን በፍጹም ትሕትና ሰላምታ እየተለዋወጥን የመውሊድን በዓል ስናከብር በየሁላችን እጅ ላይ ተገኝቶ ለፍላጎታችን ቅድሚያ ሰጥቶ ባለንበት ቦታ ሁሉ ግንኙነትን እየዘራ በፍቅር የተሞላ አብሮነትን ያፈራ ለ130 ዓመታት በጽናት ታላቅ ሕዝብና አገር በማገልገል ላይ መልካም የመውሊድ በዓል። ኢትዮ ቴሌኮም።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ አንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
ወደ ዝርዝር ጉዳያችን ተሻግረናል። የቱሪዝም ሚኒስቴር ለሀገሪቱ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት ማዘጋጀቱን አስታወቀ። የዘንድሮ ዓለም አቀፍ የቱሪዝም ቀን በተለያዩ ሁነቶች በአድዋ ድል መታሰቢያ እንደሚከበርም ሚኒስቴር መስሪያ ቤቱ ገልጿል። ኤዶማ ማሪያ ያዘጋጀችውን ቅድስት ማሞ ታቀርበዋለች።
የዓለም የቱሪዝም ቀን ከመስከረም 7 እስከ 9 2017 በኢትዮጵያ በተለያዩ ሁነቶች ይከበራል። ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ እና ከተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር ቀኑን በማስመልከት በአድዋ ድል መታሰቢያ የተለያዩ ሁነቶች ተዘጋጅተዋል ያሉት የቱሪዝም ሚኒስትር ዴኤታው ስለሺ ግርማ በዕለቱ የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ ይሆናል ብለዋል።
ቱሪዝም ሳተላይት አካውንት በዓለም ሀገራት ተሞክሮ በተለይ የተባበሩት መንግስታት የቱሪዝም ድርጅት UN Tourism እንዲሁም ዓለም አቀፍ የገንዘብ ድርጅት IMF በጋራ የተስማሙበት የቱሪዝም ሳተላይት አካውንት የሚባል አለ። ይሄ የቱሪዝም ሳተላይት አካውንት ዋነኛ ዓላማው በቱሪዝም ዘርፍ የሚያዙ አጠቃላይ መረጃዎችን በአግባቡ ዓለም አቀፍ ደረጃውን በጠበቀ framework መረጃውን ማጠናከርና መያዝ የሚቻልበት ማዕቀፍ ነው ማለት ነው። ይህን የቱሪዝም ሳተላይት አካውንት ኢትዮጵያ ለመጀመሪያ ጊዜ ሰርታ አጠናቃለች። ይህን ለማጠናቀቅ ወደ አንድ ዓመት ተኩል ጊዜ ወስዷል። ይህን የቱሪዝም ሳተላይት አካውንት በምንሰራበት ጊዜ ብቻችን የሰራነው ሳይሆን የእኛ ባለሙያዎች የተሳተፉበት፣ ነገር ግን UNECA የአፍሪካ ኢኮኖሚክ ኮሚሽን ከእኛ ባለሙያዎች ጋር አንድ ዓመት ተኩል ጊዜ ወስደው ሰርተው ያጠናቀቁት ነው። ቱሪዝም ለ GDP ለሀገር ውስጥ ምርት ምን ያክል አስተዋጽኦ እንዳለው መረጃ የምናገኝበት ነው። ትክክለኛ መረጃ ነው የምናገኝበት።
የምስራቅ አፍሪካ የ10 ዓመት የዘላቂ የቱሪዝም ማስተር ፕላንም ይፋ እንደሚሆን ተገልጿል።
ከዚህ በፊት ለኢጋድ ሀገራት ኢጋድና የኢጋድ member states ወይም አባል ሀገራት በጋራ የመጀመሪያውን የዘላቂ ቱሪዝም ማስተር ፕላን ከዛሬ 10 ዓመት በፊት አዘጋጅተው ሲተገብሩ ቆይተዋል። በአሁኑ ሰዓት በተመሳሳይ ሁለተኛውን የኢጋድ ዘላቂ ቱሪዝም master plan ሰርተን አጠናቀን ሐሙስ መስከረም 9 ቀን 2017 ዓመተ ምህረት በአድዋ ድል መታሰቢያ በተመሳሳይ ይፋ ይደረጋል ለሕዝብ። ይሄ የዘላቂ ቱሪዝም master plan አሁንም የተሰራው በኢጋድ በራሱ በኢጋድ secretariat በአባል ሀገራት ኢትዮጵያን ጨምሮ በአባል ሀገራትና በተጨማሪ partner ለምሳሌ UNECA እነኚህ የተሳተፉበት ነው።
በእነዚህ ቀናት Origins Travel Market የተሰኘ ኤግዚቢሽንም ይካሄዳል።
የኤግዚቢሽን ዓላማ ሀገራችን የቱሪዝም የ business ለ business ግንኙነት ማዕከል እንድትሆን፣ በተለይ አዲስ አበባ በዚህ ቦታ ላይ ከዓለም ላይ ቱሪዝም ይመለከተናል የሚሉ አስጎብኚ ድርጅቶች፣ የቢዝነስ ተቋማት በጋራ በመገናኘት ግብይት የሚፈጽሙበት፣ የ B2B ወይም business ለ business network የሚፈጽሙበት ትልቅ መድረክ መፍጠር ነው። ይህ መድረክ ከኢትዮጵያ Land of Origins ወይም ኢትዮጵያ ምድረ ቀደምት ከሚለው የቱሪዝም brand ኣችን ጋር በሚናበብ መልኩ Origins Travel Mart የሚል ስያሜ ተሰጥቶታል። ይህ Origins Travel Mart አሁንም በአድዋ ድል መታሰቢያ የ Origins Travel Mart ለሁለተኛ ጊዜ በአድዋ ይካሄዳል ማለት ነው።
በዝግጅቱ ላይ ለመሳተፍ የኢጋድ አባል ሀገራት የቱሪዝም ሚኒስትሮችን ጨምሮ ከ100 በላይ ልዑካን ወደ ኢትዮጵያ እንደሚመጡ የቱሪዝም ሚኒስቴር አስታውቋል።
በቄለም ወለጋ ዞን በተገኘው ሰላም በተለያዩ የግብርና ዘርፎች ለዜጎች የስራ ዕድል እየተፈጠረ መሆኑን ነዋሪዎች ገለጹ። ነዋሪዎቹ በተለያዩ የግብርና ኢኒሼቲቮች በመደራጀት ገቢያቸውን እያሳደጉ መሆኑንም ተናግረዋል። ሀምራይት ብርሃኑ።
አሁን የምገኘው በቄለም ወለጋ በላሎ ቂሌ ወረዳ ነው። እንደምታዩት እንግዲህ ይህ የማር ቀፎ ነው። እንግዲህ በዚህ ላይ ወጣቶች ተደራጅተው ከ2014 ጀምሮ እየሰሩ ነው የሚገኙት። ይህም እንግዲህ በሌማት ትሩፋት ከተሰሩ ስራዎች በዚህ በወረዳው አንዱ ነው ማለት ነው። እነዚህ ወጣቶች የስራ እድልን ከመፍጠር ባሻገር ደግሞ የራሳቸውን ኢኮኖሚም እያገኙበት ነው።
Oomisha dammaa irratti ijaaramnee hojjechaa jirra. Hojii dhabdoota turre.
በማር ምርት ላይ ተሰማርተን እየሰራን ነው። በፊት ስራ አጦች ነበርን። መንግስት ባመቻቸልን እድል እየተጠቀምንም ነው። ስራውን ለማስፋፋት የገንዘብ ብድርም ተመቻችቶልናል። ምርቱን ስናገኝ ጥሩ ገቢም ይኖረናል።
በክላስተር እየሰራን ነው። ስድስት ሴቶችና አራት ወንዶች ነን። በአመት ሶስት ጊዜ የማር ምርት እናገኛለን። ገንዘባችንን እየቆጠብን ነው። በማሩ ሽያጭ ኑሯችን እየተሻሻለ ነው።
በዞኑ በሌማት ትሩፋት መርሃ ግብር እየተሰሩ ካሉ ኢኒሼቲቮች አንዱ የአሳማ እርባታ ነው። ኢኒሼቲቭ የዩኒቨርሲቲ ትምህርታቸውን ያጠናቀቁ ወጣቶችንም ከስራ አጥነት ያሳረፈ ነው።
Anis barataa animal saayinsiidha.
በ2015 ዓ.ም በእንስሳት ሳይንስ ዘርፍ ነው የተመረቅኩት። ተመርቄ 2 ወር ሳይሞላኝ ይህ የስራ ዕድል ተፈጥሮልኛል። ይህን የአሳማ እርባታ የጀመርኩት ከሌሎች ጓደኞቼ ጋር በመደራጀት ነው። ከዞኑ ግብርና ጽሕፈት ቤት ሰባት አሳማዎች ተሰጡን። አሁን ከ30 በላይ ሆነውልናል። ከክትባት ጀምሮ አስፈላጊውን ክትትል እያደረግንላቸው ነው። ከጥቂት ጊዜ በኋላ ለውጭ ገበያ ስለሚቀርቡ ጥሩ ገቢ እናገኛለን ብለን እናስባለን።
የቄለም ወለጋ ዞን አስተዳዳሪ ገመቹ ጉርሜሳ በዞኑ ያለውን እምቅ የተፈጥሮ ሀብት በመጠቀም ወጣቱ በኢኮኖሚ ራሱን እንዲችል ለማድረግ የሌማት ትሩፋት የሆኑ ኢኒሼቲቮች ላይ እየተሰራ ነው ብለዋል።
Qilleensa kana keessatti aanaa 12 irrattu
በ12ቱም ወረዳዎች በየአካባቢው ያለውን ምቹ የአየር ንብረት ከግምት ውስጥም በማስገባት ምርታማ ሊያደርጉ የሚችሉ በወተት፣ በማር፣ በአሳማና በዶሮ እርባታ ላይ በስፋት እየሰራን ነው። ዋናው ዓላማችን የስራ ዕድልን ለወጣቶች መፍጠር ሲሆን በከተማም ሆነ በገጠር የምዝገባ ማዕከላትንም አቋቁመናል። በዚህም ለበርካታ ዜጎች ስራን ፈጥረናል። በ2017 ዓ.ም እነዚህ ኢኒሼቲቮችን በማስፋት ከዩኒቨርሲቲ ለተመረቁ ወጣቶች ስራ ለመፍጠርም እየሰራን ነው። ለዚህም የሚውል በጀትንም መድበናል።
በቄለም ወለጋ ዞን ያለውን የተፈጥሮ ሀብት የስራ ምንጭ በማድረግ ለበርካታ ዜጎች የገቢ ማግኛ እየሆነ መጥቷል። ለዚህ ማሳያው ደግሞ በግብርናው ዘርፍ እየተተገበሩ ያሉት ኢኒሼቲቮች ምርታማነት ነው።
የባቢሌ ከተማ ወጣቶች በስራ እድል ፈጠራ፣ በዶሮ እርባታና በከብት ማድለብ ስራ ተጠቃሚ መሆናቸውን ተናገሩ። የከተማ አስተዳደሩን ባለፈው በጀት ዓመት ለ3000 ወጣቶች የስራ እድል መፍጠሩን አስታውቋል። ይመራደም
በምስራቅ ሐረርጌ ዞን ባቢሌ ከተማ ኗሪ የሆነው ፋሲል አሰፋ ከሌሎች ስድስት ስራ አጥ ጓደኞቹ ጋር በመሆን በዶሮ እርባታ ዘርፍ ተሰማርተዋል። ከከፍተኛ ትምህርት ተቋም ተመራቂ እንደሆኑ የሚናገረው ፋሲል በስራ ዕድል ፈጠራ በባቢሌ ከተማ አስተዳደር በኩል በተደረገላቸው የመስሪያ ቦታና የብድር ድጋፍ ወደ ስራ ገብተናል ይላሉ።
ይህንም shed መንግስት አመቻችቶልን ነው እዚህ የገባነው። የተደራጀነው ደግሞ ሰባት ሰው ሆነን ነው። ገበያ እናጣለን ብለን አናስብም ማለት ነው፣ አንጨነቅም ማለት ነው። ልክ ምርቱ እንዳለን ሁሉ ቀጥታ ከመንግስት ጋር ግንኙነት ስላለን፣ የገበያ ትስስር ስላለን ቀጥታ ወደ ገበያ ምርታችን ይወጣና ተሸጦ እኛም በዛ መልክ ተጠቃሚ እንሆናለን ማለት ነው። እንደተመረቅን ነው በማህበር ተደራጅተን ወደዚህ ስራ የገባ ነው ማለት ነው። አንድ የቦታ ችግር አላጋጠመንም። ሁለት ደግሞ ከቤተሰብም ብርም ከቤተሰብ ሰብስበን እንደገና ደግሞ ከስንቄም መንግስት ዋስ ሆኖ በዛ መልክ ስለተበደርን ብድር ስለወሰድን ዋስትናውን መንግስት ይዞ እኛ ደግሞ ከስር ከስር እየሸጠን ያለብንን ብድር ቀስ በቀስ በ percent እየመለስን እንገኛለን ማለት ነው።
በሌላ በኩል ደግሞ እንደነ ፋሲል አሰፋ ሁሉ በተለያዩ የሙያ ዘርፎች የተመረቁ መሆናቸውን የሚናገረው አብዱ መሐመድ ከመንግስት በተደረገላቸው ድጋፍ በከብት ማድለብና የወተት ላም እርባታ ስራ ላይ በመሰማራት ውጤታማ እየሆነ ነው ብሏል።
ከተለያዩ ሙያዎች ከ animal science፣ ከእንስሳት ሕክምና፣ ከ plant science ኦች እንደዚህ የተለያዩ ሰዎች ናቸው ተደራጅተን አንድ ላይ እዚህ ገብተን ስራ የጀመርነው ማለት ነው። እዚህ ጋር ከብቶችን የማደለብ ስራ ነው የጀመርነው። መሸጥ አሁን ጀምረናል። የተወሰነ መሸጥ ጀምረናል። ውጤታማ ነው። የወደፊት ደግሞ ከዚህ በላይ ጠንክረን ከሰራን የበለጠ ውጤታማ እንሆናለን ብለን ተስፋ እናደርጋለን።
ባለፈው የ2016 በጀት ዓመት በባቢሌ ከተማ አስተዳደር 3000 ለሚሆኑ ወጣቶች በተለያዩ ዘርፎች የስራ ዕድል መፈጠሩን የከተማው ከንቲባ አህመድ ነጃሽ አብዱራህማን ገልጸዋል።
ወጣቶቹን ላይ ካልሰራን በጣም አስቸጋሪ ስለሆነ መጀመሪያ ለእነሱ ዳቦ መፍጠር አለብን። ስለዛ የስራ እድል ፈጠራም ዘንድሮ እንግዲህ ከ3000 ሰው በላይ ወደ ስራ አስገብተናል። የስራ እድል ፈጥረናል። በፕሮጀክት በኩልም ያው ፕሮጀክት የሚሰሩ ስራ የሚሰሩ ሰዎች አሉ። በጣም የስራ እድል ፈጠራ አደራጅተን በብድር በኩልም ሰጥተንም ራሱ የሚፈጥርም አለ። አሁን በጣም እውነት እዚህ ከተማ ላይ የስራ እድል ፈጠራ በጣም ከፍተኛ ውጤት እያመጣ ነው።
ለወጣቶች የስራ እድል ፈጠራ ላይ የሚሰራው ስራም የሌማት ትሩፋትን ተግባራዊ ለማድረግ መልካም አጋጣሚ እየፈጠረ ነው ብለዋል።
ከሌላ ቦታ ከብት አምጥቶ ያው ከቦረና ከባሌ ያው የሚወፈሩ ለማደለብ እንትን ከብትም አምጥቶ እየሰሩት ነው። ብዙ ስራ እድልም ፈጥሯል። በወተት በኩል ብዙ የተለመደ ቦታ ስለሆነ ያን ያህል አቅርቦትም አያስቸግርም። ለጅጅጋም ይቀርባል፣ ለሀረርም ለድሬዳዋም ይቀርባል ወተት ከዚህ። ስለዛ ብዙ ነገሮች ተመቻችተዋል። ደግሞ ስራ ውስጥም ገብቷል። ወጣቶችም አደራጅተን ወደ ስራ ውስጥ አስገብተናል። የተደለቡ ከብቶችም ከዚህ እስከ ጅጅጋ ድረስ ይሸጣል። እንደ ኦሮሚያ ሁለተኛ ደረጃ ላይ ነን ባቢሌ ከተማ የከብት ገበያ ላይ። ስለዛ እዚህ አካባቢ በጣም መጀመሪያም ስለሚታወቅ ያን ያህል ልማት ትሩፋት መስራት በጣም አያስቸግርም።
የከተማ አስተዳደሩ በክረምት የበጎ ፈቃድ አገልግሎት ላይም ወጣቶችንና ሕብረተሰቡን በማስተባበር የአቅመ ደካማ ቤቶችን ማደስን ጨምሮ ሌሎች በርካታ ስራዎች መሰራታቸውን ጠቁሟል።
ተመልካቾቻችን፣ የኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። በተከታይነት የስፖርትና የቢዝነስ መረጃዎች ወደ እናንተ ይሻገራሉ። ምሽት 2 ሰዓት ላይ ከኔ ጋር ዳግም እንገናኛለን። መልካም ጊዜ።
ሪፎርም ውስጥ ለምንድን ነው ያስፈለገው?
ምርመራን በኃይል ማጣራት የደካማ መርማሪ ባህሪ ነው።
የሀገር ሰላም የተረጋጋ እንዲሆን በማድረግ የፌዴራል ፖሊስ ሚናው አሁን ላይ እንዴት መግለጽ ይቻላል?
በሽብርም በጽንፍም የተሰለፈው ኃይል ራሱ እየፈረሰ ነው ያለው። የለንደን የ crime index 54.8 ነው። የአዲስ አበባ ደግሞ የ crime index 48.9 ነው። በተለይ ሀገርን በማፍረስ ኢትዮጵያ እንዳትረጋጋ በማድረግ የግል ፍላጎታቸውን የግል ጥቅማቸውን ለማሳካት የሚሰሩ ኃይሎች ላይ ማለሰልስ ስራ እየተሰራ ነው። እሱንም ማዳግም እርምጃ እንዲወሰድ ከፍተኛ push እያደረግን ነው። አሁን ላይ ወደ መስማማት እየመጣን ነው ያለን አሳልፈው እንዲሰጡን።
እንደው ይህንን ቴክኖሎጂ ህብረተሰቡ familiar ነው መጠቀም ምናምን ከጀመረ እንዴት ልትቋቋሙ ትችላላችሁ?
ታገትን ተያዝን የሚል አለ። በዚህ ሰዓት ውስጥ ያቺ መረጃ ቢጥል እኮ ፖሊስ ተከታትሎ ይደርሳል። ሞተረኞች እነዚህ ቪትስ ተሽከርካሪ